ሰላም ፊልም ወዳጆች፣ እንዴት ናችሁልን? ተመልሰናል። ይህ አዲሱ ቻናላችን እንደታሰበው ለብዙ ሰው እየደረሰልን ስላልሆነ ከእናንተ የሚያስፈልገው like እንዲሁም ሀሳብ አስተያየቶቻችሁን በመጻፍ ብቻ አብሮነታችሁን እያሳያችሁን አብረን እናሳድገው እንላችኋለን። ይሄኛውም ክፍል ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በስኖፎል በአንድሬ የሚመራው የፖሊስ ቡድንም ፍራንክሊንና የፍራንክሊንን ቡድን ጉድ አድርገው ጄሮምንን በራሱም በገዛ ቤቱ ከልክ በላይ ደብድበውት በስተመጨረሻም ፍራንክሊንም በጠበቃቸውም በኩል የታሰሩትን በጠቅላላም ነፃም ሲያስወጣና የአንድሬንም ነገር መላም ለማበጀት ሲያስብ ፍቅሩ ሜሌዲንም በአባቷ ምክንያት እንደተጣላትም አይተን ነበር ያቆምነው። እዚህኛውም ክፍል ቀጥለን ቴዲና ጁሊያን በቲቪ የሚዘገበውን ሎስ አንጀለስ የነ ፍራንክሊን ሰፈር ላይ ከሰሞኑ የተያዙት አደንዛዥ እጾችና የተለያዩ የጦር መሳሪያዎች ሲነገሩም እየሰሙ ለዚህ ስራ ዋነኛው ተመስጋኝ የፖሊስ officer ኡ አንድሬም ካሜራ ፊትም ወጥቶ ንግግር ሲያደርግም አይተውት ቴዲም ይበሳጫል። አመሻሽ ላይም አንድሬም ከባልደረቦቹ ጋር የደስ ደስ እየጠጡ ፈታም ሲሉም አምሽተው እዛውም አንድሬ ከአንዲት ሺላ ከምትባል ቆንጅዬ ሴት ጋም ተዋውቆም ሺላም ጥሩ ሴትም ሆናም አግኝቷት የሆድ የሆዳቸው ለብቻቸው ተቀምጠውም ሲያወሩም ቆይተው ተመቻችተው እስከ መሳሳምም ደርሰው ቤት ይዟትም መሄድም ስላልቻለ የሆቴል ክፍልም ተከራይተው ገብተውም እዛውም ያድራሉ። ግን በንጋታው ጠዋት አንድሬም ሲነቃ የሆነ የእንቅልፍ መድኃኒት ተሰጥቶት የተኛ ያህል ስሜት እየተሰማው ምን እንደተፈጠረም ሳያቅ ቀርቶ ሺላንም እያጣ ተደናግጦ መሳቢያ ውስጥም ያስቀመጠውን ሽጉጡንና የፖሊስነት ባጁን ቢመለከትም አቶትም ይበሳጫል። በለው። በሌላ በኩል ያቺ ሺላ ተብዬዋ ሴት በነ ሉዊ በኩል የተላከች እንደነበረችም እያየን እሷም ስራዋን ጨራርሳ ከተማ ቀይራ ተሰናብታቸውም እየሄደች ፍራንክሊንም አሁን ላይ እጁ ላይ የአንድሬን ሽጉጥና ባጅም እንዳስገባም እናየዋለን። ወዮ ከፖሊስ ጋር ግብግብ። ከቆይታም በኋላ ቴዲን ፍራንክሊንን አግኝቶ በዜናም ስላየው ጉዳይ ምን እየተካሄደ እንዳለም ጠይቆት ፍራንክሊንም ሁሉንም ነገር በራሱ እንደሚያስተካክለውና እንዳይጨናነቅም ነግሮት ለቀጣይ ሳምንት ተቀጣጥረውም ይለያያሉ። በዚህ መልኩ ፍራንክሊንም ሁሉንም ባልደረቦቹን ሰብስቦ ስለ ስራም ስለሚያስፋፉት ግዛታቸውም አውርቷቸው ኢንጉድ መንደር ላይም እየሸጡ ስላልሆነ ለምን የዛ መንደር ካባ ስከል የተባለውም ሰው አላስገባም እንዳላቸውና ሊያናግሩትም እንዳልቻሉ እየተናገሩ የሚያውቀው ሰውም ሲፈላልጉ ፋት ፓክም የማምቦይ እህት የስከሊ ልጅ እናት ናት፣ በሱ በኩል ብናወራውስ የሚልም ሀሳብም አምጥቶ በዛም ተስማምተው ያንን ስራ ማምቦይን ሄዶ እንዲያወራው የማድረግን ስራ ለሊየን እየተሰጠው ሊየንም አልፈልግም ቢልም የዋንዳን ነገር እርሰው ይህ ቢዝነስ ነው አርፈክ ስራም ተብሎም ይታዘዛል። ጄሮምም ፍራንክሊን ከመሄዱ በፊት ሊያወራው ቢፈልግም ፍራንክሊን ስለተቻኮለ በኋላም እናውራም ተባብለውም ይለያያሉ። አንድሬም ወደ ጣቢያ ተመልሶ የተፈጠረበትን አንዲት የማያውቃት ሴት አደንዝዘው ሽጉጡና ባጁን እንደወሰደችበት ቢናገርም ስላልታመነ የደም ምርመራም አድርገውለት ምን አይነት drug ነበር የተጠቀማችሁት እያሉ case ኡን ለበላዮች አሳልፈው ይሰጡበታል። በለው በዚህ ንዴት አንድሬም ቤት ሲመለስ ተጨንቃ ያለችው ልጁ ሜሌዲም በሰላም ስለተመለሰላት አቅፋም ሰላም እያለችው የት እንዳደረ እየጠየቀችው እሱም ምንም ነገር ሳይነግራት ባልደረባው ኒክስ ቤት እንዳደረም ዋሽቶ ከወደ ውጭ የረሳውን ቦርሳውን ሊያመጣም በወጣም ሰዓት ቤት ገብቶ ከእናቱ ጋር ቁርስ በልቶ እየወጣ ካለው ፍራንክሊን ጋርም ተያይቶ ፍራንክሊንም ወደ እሱ ዞሮ ተመልክቶት ፈገግ ብሎበትም ይሄዳል። በቀጣይ ትዕይንቱ ፍራንክሊንም ከእናቱ ጋር በመሆን ያንን የሪል ስቴት ጨረታ ያሸነፋቸው ግለሰብ ጋር አምርተው በሚገርም መልኩ ሰውየው የሲሲ የበፊት አሰሪ አርኖልድ እንደሆነም እያየን እነሱም 50 ሺህ ዶላር እንክፈልክና ያሸነፍከውን የጨረታውን ውል ለኛ አሳልፈክ ስጠንም ቢሉትም እየተገረመ ገንዘብ ከየት አገኛችሁ ሎተሪ አሸንፋችሁ ነው እያለ እየቀለደ ድሮ በሚንቃት ሲሲ አሁን ላይ በመበለጡም ሳይስማማም እየቀረ ለእናንተም አሳልፌም አልሰጥም አታስፈራሩኝ፣ በምንም አይነት ገንዘብም አደልሉኝ ብሎም ከቢሮም ያስወጣችኋል። ፍራንክሊንም በንዴት አፍጥጦም እያየው ምንም ሳይናገረው ቢሮ ለቆለትም ይወጣል። አንድሬም በቀጣይ በበላዮቹ ደግሞ እየተመረመረ ያቺ ሽጉጥ እና ባጁን የወሰደችበት ሴት ኢላማው አድርጋ አደንዝዛው እንደሰረቀችውና በሆኑ በማያውቃቸው ሰዎች ተልካበት እንደሆነም ሲናገር፣ ሰዎቹ ግን ከዚህ በፊት በሰራቸው ስህተቶች ለምሳሌ ተጠርጣሪ እነሱ ሳያውቁም አስሮ ለ24 ሰዓት እንዳቆየም እያስታወሱት እኛ በምናውቀው ሉዊን ማለት ነው ሕግም ስለጣሰ ሊቀጡትም ይዘጋጃሉ።
እርፍ። ሊየንም ከፋት ባጋም ሆኖ በማምቦይ መሪነትም እስከሊ የተባለውም ሰው ያለበት ቦታም እያመሩ፣ ማምቦይም እስከሊ የተባለው ሰው እብድ ነገር ነው እያላቸው ውስጥ እንደገቡ፣ እውነትም እስከሊ ዘፈኑን እስከ ጥግም ከፍቶ ምን ፈልገው እንደመጡም እየጠየቀ 1 ኪሎ ኮኬን በ15,000 ዶላር ሊሸጡለት እንደመጡም ሲሰማ እኛ በ9,000 እናገኛለን ቢላቸውም ያመጡለትን ናሙናም እያስሞከሩት የእኛ ኮኬን ንጹህ ነው በሚል ሊያሳምኑትም እየጣሩ፣ በመሃልም እስከሊ ሆዬም ዘፈኑን አስጠፍቶ ውስጥ ደብድበው ያሰሩት ግለሰብ ጋም አምርቶ መልሶ ደብድቦት ደም በደም አድርጎትም ሲወጣ እነ ሊየንም እየተደናገጡ እሱም ምንም እንዳልተፈጠረም እያስመሰለ እየደነሰ ወደ ስራም እንግባም እያለ ስንት ኪሎ እንደሚያመጡለትም ይጠይቃል። ወዮ ከአቪ የባሰ እብድ። በሌላ ትዕይንት ጁሊያን በድብቅ የሲአይኤ አለቃዋን አግኝታ ቴዲ ጋር አብረው የሚሰሩትን ፍራንክሊንን፣ የአቪን እንዲሁም የሜክሲካኖቹ መረጃም እየሰጠች ስታቃጥር እያየናት ለካ ለዛ ተልእኮ ቴዲ ሳያቅ እሱን እንድትሰልል እንደተላከች እንረዳለን። እነ ሊየንም ከስካሊ ጋር ተስማምተው ከተመለሱም በኋላ ለፍራንክሊንም የተፈጠረውንና ያዩትን የነገሩት ሰውየው የለየለት እብድ ነው ቢሉትም በሳምንት 20 ኪሎ ኮኬን ወስዳለሁም ስላለ አብረውት ለመስራትም ቆርጠውም ይነሳሉ። ሜሌዲም ጋም ስንሄድ በድብቅ ኮኬን መጠቀሟን እንደቀጠለች እያየናት አባቷም ስራ ቦታ ላይ አዛ እያደረጉት ስለሆነ እሷን የኮሌጅ ዶርሞች እስኪከፈቱ ወደ አክስቷ ጋር ሊወስዳትም ያስባል። አመሻሽ ላይም በአርኖልድ የተላኩ ሁለት ጠብደል ጠብደል ያሉም ሰዎች እነ ፍራንክሊንን አስፈራርተው ገንዘቦቻቸውን ሊቀበሉ ወደ ቤቶቻቸውም ሲገቡም እያየን ግን በቀጣዩ ቀን ጠዋት አርኖልድም ቢሮም ሲደርስ የቢሮ በር ተገንጥሎለት ወደ ቢሮም ሲገባ የላካቸው ሁለት ግለሰቦች ክፉኛ ተደብድበው ታስረውም አግኝቷቸውም ይደናገጣል። በጁሊያ እየሆነለት ያለውን ጉዱን የማያውቀው ቴዲም ከኦሶ ተደውሎለት ሜክሲኮ ላይ እስካሁን ጠብቀው በ plane ምንም አይነት ኮኬን እንዳልተጣለላቸው ተነግሮት በቀጥታ ኮኬን አቅራቢው ሪጎንም አግኝቶት ለምን ኮኬኖቹ እንዳልተላኩም እየጠየቀ ሌላኛው እብዱ ሪጎም በግዴታ የሚስበውን ኮኬን ሳብ እያለም እያሳበው ሪጎና ሪድ ያልኩክን የእኛን ክለብ መች ገዛክልኝ? እሱን ክለብ ስትገዛልኝ ነው እኔም ኮኬኑን እማቀረብልክም ብሎት እንዲገዛለት የሚፈልገውን ክለብ መገኛ ቦታ ሳይቀርም ይነግረዋል። ቴዲም እየተገረመ አማራጭ ስለሌለው ክለቡን ለመግዛትም ማሰብ ይጀምራል። ፍራንክሊን ጋም ስንመለስ በእናቱ በኩል አርኖልድ ደውሎ በጨረታው ያሸነፉትን አፓርታማ ለእነሱ አሳልፎ እንደሰጣቸው እየተነገረው አርኖልድ ተብዬው አንቺን ለ15 ዓመት እንደ ባሪያ ሲያሰራሽም ኖሯል። ክብር የሌለው አሁን ራሱ ገንዘብ አገኛችሁ ብሎ ሊዘርፈንና ጉድ ሊያደርገን ሰዎች ልኮም ነበር፣ አልተሳካለትም እንጂ በስተመጨረሻም ልካችንን አሳየነው አሳክተነዋል እያለ እናቱን እየሳማትም ይደሰታል። Wow! ቴዲም ወደ ጁሊያ እንደተመለሰ የተፈጠረውን እየነገራት በዚህ ስራ ከኮሎምቢያኖቹ መሃል አላስገባሽም ብዬም ነበር፣ አማራጭ አጥቻለሁ። ስለ ምሽት ክለቦች፣ ቤቶች የምታውቂው ነገር አለ ወይ እያለ ለሪጎ ክለቡን ለመግዛት ስራም ይጀምራል። ሜሌዲም በመሃል ወደ ጓደኛዋ ቤት አምርታ አባቷ ወደ አክስቷ ቤት ይዟት ሊሄድ እንደሆነ እየተናገረችም ሳለች እዛው የነበረች ሻሻን የተባለችም ሴት ከዝኔ በአንቺ አባት በኩል ተደብድቧል፣ ቤቱ ተመሰቃቅሏልም በሚል ከጓደኛዋ ጋር ሜሌዲም በብጢም መሬትም ጥለውም ይደበድቧታል። እርፍ። ጄሮም ጋም የደረሰው ፍራንክሊንም ለምን ሊያወራው እንደፈለገም እየጠየቀው ጄሮምም እየተጨነቀ እኔ አሁን ላይ መዝናኛው ቦታው፣ ሉዊ ደግሞ ክለቧ፣ እናትህ ደግሞ የሪል ስቴቱ ጉዳይን ይዛለች። ይህን ነገር ብናረጋጋውስ ፖሊሶች ትኩረታቸውን እኛ ላይ ጥለዋል እያለም ያማክረዋል። ፍራንክሊን ግን በሀሳቡ ሳይስማማ ቀርቶ አሁን ከፍ እያልን ነው፣ ከዚህ ከሎስ አንጀለስ ከተማ ወጥተን ወደ ዲትሮይት ከዛም ኒውዮርክ ከተማዎችም ገብተን ግዛቶቻችንን አስፋፍተን ልክ እንደ ባለ ሀብት ነጮች ቤታችን ቁጭ ብለን ገንዘብ መዛቅ ነው፣ ደርሰናል፣ ተስፋ አትቁረጥ፣ ታስፈልገኛለህ ብሎ ሀሳቡን ያስቀይረዋል። የሜሌዲ አባት አንድሬም ሙሉ ለሙሉ ከስራውም ተሰናብቶ በዛም ንዴት ባልደረባው ኒክስንም በድብቅም ጠርቶት ቤተሰቦችህን ለጥቂት ቀናት አርቃቸውና እኔና አንተ ፍራንክሊንን ተከታትለን ትልቅ መረጃም ይዘንበት እንዳይመለስ አድርገን እንቀብረዋለን እያለም እቅዱን ይነግረዋል። በለው ፍራንክሊን አበቃለት። በቀጣይ ቀናቶች ሜሎዲም ተደብድባ ፊቷ ስለቆሳሰለ ለአባቷም ወደ ኮሌጅ እንዲሁም ወደ አክስቷም ጋር አልሄድም በማለቷ አንድሬም እየተበሳጨባት እንድትሄድም ሊያሳምናት ቢሞክርም እያቃተው፣ ፍራንክሊንም ቤት ሲመለስ አባቱ አልተንና እናቱ ሲሲም የሪድ ቶምሰን እኛ በምናውቀው የቴዲ ጉዳይም አሳስቧቸው በፊት የአልተን cousin ጃክሰን የተባለው እንዲህ ሳይታወቅበት ለፖሊሶች ሚስጥር ያቀብል ነበር። ከዛም ተጠቅመውበት ሲጨርሱ ገደሉት። ይህ ሪድ ቶምሰን የመንግስት አባል ስለሆነ ልክ እንደ አንድ ወንበዴ ሊያጠቃክ ሲመጣ ማታየውን በተቃራኒው እንዳለ የምሳሳለትንና ያለክን ነገር ሁላ ባልጠበቀው ሰዓት መጥቶ ሊነጥቅክ ይችላል፣ ተጠንቀቅ እያሉ ስጋታቸውን ይነግሩታል። ኦሶም ከሉሲያ በፊት ሰራተኛ ሚጌል ጋም ተገናኝቶ አንድ የሚሸጥ ቤት አሜሪካ ላይ እንዲሁም ሜክሲኮ ላይ ወደ ኬላው ቀረብ ያለም ቤት እየገዙ ቤቱንም ልናድሰው ስለምንፈልግ ታማኝ ኢንጂነሮችን ፈልግም ብሎም ሚጌልንም እየከፈለም ያዟል። ቴዲና ጁሊያም ለሪጎ እንዳሉት ክለቡንም ገዛዝተውለት እያስረከቡት አሁን የኮኬኑን ነገር መላኩን እንዲቀጥልም ይነግሩታል። በቴዲ ጉዳይ የጨነቀው ፍራንክሊንም ወደ አቪ መኖሪያም ሰዎቹንም ይዞም አምርቶ የሰጠውክን ገንዘብ መክፈያ ጊዜ አልፏል እያለ አቪም ትንሽ ችግር ገጥሞኝ ነው፣ በቀጣይ ጦር መሳሪያዎቹን ካዘዋወርኩ በኋላ እከፍልካለሁ ቢልም ፍራንክሊንም ሽጉጡን አውጥቶ እየደቀነበት እዛውም ሰዎቹ ላይ ያስደቀነ ማስፈራርቶት ዛሬ መልስልኝ ልልክ አይደለም የመጣሁት፣ ለዛ 48 ሰዓታት እሰጥካለሁ፣ ግን አንተም በተለዋጭ ስለ ሪድ ቶምሰን ትክክለኛ ስምን ጨምሮ የምታገኘውን ማንኛውንም አይነት መረጃ አፈላልገህ አዘጋጅልኝም ብሎም አዞትም ይሄዳል። Wow ፍራንክሊን! እነ ሪድም የገዙት ክለብ ላይም ሪጎ ሆዬም ጁሊያን እያስጨፈረ ፈታም እያለ አንቺ እንደዛሽ DEA ዋ ሴት አይደለሽም እያለ ሊመቻቻት ቢልም ጁሊያን ማስቀይሳም እንዲሄድም እያደረገችው፣ ቴዲም ሲመጣ ግን ምንም ስለ DEA ዋ ሴትም ሳታነሳበት ከሱም ጋር መጨፈሯን ትቀጥላለች። ፍራንክሊንም ድሮ ይሄድበት የነበረ መጽሐፍት ቤትም በማምራት በአባቱና ከሱ በፊት የነበሩ የጥቁሮች ትግል እንዲሁም በፖሊሶች በሲአይኤ ስለተገደሉ ነፃ አውጪ ጥቁሮችም ታሪክ መጽሐፍም ማንበብ ይጀምራል። ጁሊያም ያለ ቴዲ እውቅና የሎሬና አለቃ ቶኒን ከሲአይኤ ነው የመጣሁትን ብላም አግኝታው ሎሬና ላይ ምን ተፈጥሮ እንደሆነም እየጠየቀችው፣ ቶኒም ፖሊሶች ሎሬና ወደ drug ኡ business ገብታን የጠፋችውም ይላሉ። እኔ ግን ያንን በጭራሽ አምኜም አልቀበልም። ቴዲ በስራ ስሙ ሪድ ከተባለ ከሲአይኤ የተላከ ሰው ጋር ስትሰራም ነበር። እኔም ሰውየውን አግኝቼው አላቅም። እሱን አግኝተሽ ሎሬና ላይ ምን እንደተፈጠረም አጣሪና ንገሪኝም እያላት፣ ጁሊያም ምንም በማታውቅም mood ም ሆና ቴዲንም ራሱ አላቀውም እያለች መረጃዎችን ብቻ ከሱም ትወስዳለች። በቀጣይ ትዕይንቶቹ ፍራንክሊንም ከቴዲ ጋር ተገናኝቶ እንደተለመደው ኮኬኖቻቸውን በገንዘብ ተለዋውጠው ራሱ ፍራንክሊን ባመጣውም ሀሳብ ሻይ ቡና እንበልም ብሎት አንድ ካፌም ላይም ተቀምጠው እያወጉ ስለ ጥቁሮችና ስለ ነጮች መብትም አሜሪካ ላይ ለጥቁሮች ሕይወት ከባድ እንደሆነች የሚናገረው ፍራንክሊንም ያንን ለማሸነፍ ነው ወደዚህ ስራ የገባሁት፣ አንተስ እያለ ሪድ ለምን ይህን ስራ እንደሚሰራ ለማወጣጣትም እየሞከረ ስልክ ተደውሎለት ወሬያቸው ብዙም ሳይቀጥልም ይለያያሉ። እነ ጄሮም ጋም ፍራንክሊንም አምርቶ ለጊዜው ብቻ የነ አንድሬን ትኩረት ላለመሳብ ኮኬኖቹ እዚህ የጄሮም መዝናኛ ቦታ ላይ እንዲከማቹም ጠይቆት ጄሮምም ይስማማል። ኦሶም ጋም ስንሄድ ወንድሙ ሄርናን ከነሚስቱና ልጆቹን አዲስ ቤትም ገዝቶላቸው ሲያዘዋውራቸው የሄርናን ሚስትም በስጋት የበፊት ባሏ ቤት እየቀየረች እንደሆነም ሲሰማ እንዳስፈራራ ስትናገር ኦሶም በንዴት ሰውየው የት እንደሚኖርም ይጠይቃታል። ፍራንክሊንም በቀጣይ ቀን ወደዛ library ም ተመልሶ በጊዜው በአልተን የተነገረውን ጃክ የተባለው የፖሊሶች አቃጣሪ ግለሰብ የድሮ ጋዜጣም ላይ እንደተጻፈው በአንድ ጥይት ብቻ ተተኩሶበት እንደተገደለም የተጻፈ ጽሑፍም አንብቦ ግራም ይጋባል። እንግዲህ እንዲህ እንዲህ እያልን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ቴዲም ቤት እንደተመለሰ ስለ ሎሬና የጨነቃት ጁሊያም እውነታውን ጠይቃው እሱም አዎ ሎሬን የተባለች የ DEA agent DEA ለቃ ከኔ ጋር እየሰራች ነበር፣ እኔም ባልጠበቅኩትና በሰራሁት ስህተት ተገላለች እያለ ሬሳዋን እንዳስወገደም ይነግራታል። ጁሊያም በምትሰማው ነገር እየተደናገጠች አይን አይኑን እያየች አዝናለውም ትሏለች። ወዩ አንድሬም ቤት እንደተመለሰ ልጁ ሜሌዲም ኮሌጅ በመሄዱ ሀሳብ እንደተስማማች ግን ከመሄዷ በፊት እዚህ ያሉትን ጓደኞቿን ለመሰነባበትም እንዳሰበች ዛሬም ላይ አቅራቢያቸው ፓርቲ እንዳለና እዛም እንድትሄድ እንዲፈቅድላትም አስፈቅደው አንድሬም ይፈቅድላታል። ፍራንክሊንም ወደ አቪ ተመልሶ አቪም ቃል እንደገባለት ስለ ሪድ ቶምሰንም ያገኘውን መረጃም በፖስታም አድርጎም ሰጥቶት ከዛ በተጨማሪም ማት የሚባለው አብራሪ የሪድ ወንድም እንደሆነም ይነግረዋል። ገንዘቡንም በቅርቡም እመልሳለሁም ብሎም ቃል ገብቶለትም ይሸኘዋል። ፍራንክሊንም በቀጣይ ያገኘውን መረጃም ይዞ ለሲሲና አልተንም እያሳያቸው ሪድ ሲአይኤ እንደሆነም ደርሰውበት ያንንም ምናልባት ከሲአይኤ ተባሮም ይሆናልም ይህን ስራ እየሰራም ያለው የሚል መላምትም እያያያዙ ግን ምንም ቢሆን ከዚህ በኋላ ይበልጥ ፍራንክሊን መጠንቀቅ እንዳለበትም ይነግሩታል። እሱም በሀሳባቸው እየተስማማም እዛውም አያይዞ ጃክ ስለተባለው የአልተን cousin ም አሟሟትም ጠይቆ በአንድ ጥይት ብቻ ነው ተተኩሶበት የተገደለው፣ እንዴት ያ ሊሆን ቻለም ሲል አልተንና ሲሲም እየተያዩ እውነታውንም ይነግሩታል። በጊዜው ጃክ ለፖሊሶች እየሰራ እንዳለም ሲያውቁ የእሱ ግሩፖች እና አልተንም እንዲገደል ወሰኑ። ራሱ አልተንም የገዛ cousin ኑንም ተኩሶ እንደገደለውም ይናገራል። ፍራንክሊንም እየተናገጠ ማድረግ ያለብክን ነው ያደረገው፣ አታስብ፣ አሁን ላይ ግን ያ አይፈጠርም እያለም ያበረታቸዋል። በስተመጨረሻም ትዕይንቶቹ ላይ አንድሬም ልጁ ሜሌዲን ወደ ፓርቲው እንድትሄደም ፈቅዶ እሱም እራት ሊመገብ በወጣም ሰዓት ፍራንክሊንን መኪና ውስጥ ሲገባም ተመልክቶት የት እንደሚያድር ለማወቅ በፍጥነት ሊከተለው ሲሞክር ፖሊሶቹም በፍጥነቱ ሳቢያ አስቁመውትም እያሰሩት ፖሊስ መሆኑን ቢነግራቸውም አልሰማም ብለው በስተመጨረሻም አጣርተው የእነሱ አባል እንደሆነም ሲያውቁም ይለቁታል። ሜሌዲ ሆይም ወዳለችው ፓርቲም ከጓደኛዋ ጋር በገባችም ሰዓት እዛም አንዱ አፈፍ አድርጎም ይዞም እያስደነሳት ከፍራንክሊን ጋርም ስለተጣላች ከዚህኛውም ጋር እስከ መሳሳምም ደርሳ ነይ drug እንጠቀምም በሚል ወደ ውስጥም ይዘዋት ገብተው ከባዱና እንዴ ከያዘ የማይለቀውን በሊየን ፍቅረኛ በዋንዳም እንዴት እንደቀየራት ያየነውን ደረቁንና የነ ፍራንክሊንን drug ም ሞክሪም እያሉ አስገድደዋት እሷም ለመጀመሪያ ጊዜም አጭሳው ትዋልላለች። እረፍ ሜሌዲም አበቃላት። እና እንዴት ነው ፊልም ወዳጆች፣ ስኖፎል ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ ከተመቻችሁ ቪዲዮን በ like እና comment ላይም አለን አለን እያላችሁ አንበሽብሹት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።